እስኪ አጭር አጭር ጥያቄ ለሶስታችሁ የሚቀርብ ደግሞ፣ ወደ ትወና ከመግባታችሁ በፊት የሰራችሁት ሌላ የምትወዱት ሙያ ካለ?
እኔ ቀን ስራ ነው የሰራሁት። ቀንበሌ።
ተው እንጂ።
አዎ።
የት ነው?
እንዴ ቀን ስራ ደግሞ የት ነው ይባላል?
የሆነ ቀን ያለበት ቦታ።
ያው ባሬላ ትሸከማለህ፣ ምን ትላለህ፣ አካፋ፣ ዶማ፣ ግንበኛ ምናምን ማለት ነው።
Wow!
ይህንን ነበር የምሰራው። ከዛም በኋላ
አገርም ነው የገነባው፣ ትውልድም ነው የገነባው።
ጀመረ
ለጥልዬ እንደገና ምስጋና። እውነቱን ለመናገር
እና እሰራለሁ። ማንንም ስራ ነው እንዴ ሸከማለሁ፣ ስትሮ ጠርጋለሁ ምናምን እንዴ ስራ ነው።
ስራ ነው። ምን ችግር አለው?
የሙያ ፉንጋ የለውም።
ለሶስታችሁ የሚቀርብ ቀጣይ ጥያቄ፣ ሰው የማያውቀው
እነሱ አልተጠየቁማ እንዴ እኔ መለስኩኝ። እያንዳንዳቸው መልሱ። ምን ሰርተሻል? ምን ሰርተሻል?
እኔ ምንም የሰራሁት
ተውኔት።
እኔ ከተውኔት ምንም በቃ ከትምህርት ቤት እንደወጣው በዛ ወደ ተውኔት ነው የሄድኩት። ምንም አልሰራውም።
እስኪ ለሶስታችሁም አንድ አይነት ጥያቄ፣ ከሰውነታችሁ የምትወዱት የሰውነታችሁ ክፍል የትኛው ነው?
እንዴ
እንደው በጣም በተለየ መጀመሪያ መስታወት ፊት ስትቆም መጀመሪያ የምታየው ምንህን ነው ጥልዬ?
እኔ ምላሴን ነው
እንዴ
መናገር የምናገረው በዚህ አንደበቴ እኮ ነው ተናገር የምበላው እንዴ።
አለ የለም ነው።
እውነቴን ነው የምልህ። አፍንጫዬ እንዲህ ቢዞር ያ ድራማ ልሰራ እችላለሁ። አይኔ እንዲህ ቢዞር ወይ ቢጠፋም ልሰራ እችላለሁ። ምላሴ ግን ከጠፋ ምን አውርቼ ነው የምኖረው?
ስለዚህ
አይደለም ምላሴ እንዴት ያምራል ብለህ ነው የምታየው ማለት ይመስለኛል። ልክ ስታየው የምትወደው ነው አይደል?
ከሰውነት ክፍል እኮ ነው ያለው አይደል?
በተለይ አዎ፣ እስኪ ምንሽ
የምትወደው እኮ ነው። እና ምላስን አውጥተህ ውይ ሲያምር ትላለህ እንዴ ጥሌ?
አይ ከሰውነት ክፍላችሁ ሲል ነው።
እሱ በቃ ምላሱን ነው። አንቺ ምንድነው ምላሱ ላይ እንደዚህ እንዴ?
በቃ ምላስ።
ምላሱ ላይ ቆምሽበት እኮ።
እሷም እኮ እሷ በዚህ በምላሷ ነው የምትኖረው።
በምላስ አይደል? እኔማ እሱማ ታዲያ መተዳደሪያ እንደዚህ ሳየው ራሴን በራሴ በጣም ወዷለሁ።
ምንሽን ነው አንቺ የምትወጂው?
በይበልጥ አይኔን ሳየው ደስ ይለኛል። ከዛ ጥርሴ።
አይንሽን በአይንሽን ታያለሽ።
ውይ አዎ እውነትም አይቻለሁ።
ወለድሽ እንዴ?
አዎ እግዚአብሔር ይመስገን።
ኦ፣ ስለዚህ ከወለድሽ በኋላ አይንሽን በአይንሽ መስታወቱ ላይ አትፈልጊም።
ታውኩና አሁን እነሱን ነው የማየው።
ወደዚህ ነው
በፊት አይኔን ነበር፣ አሁን እነሱን አያለሁ።
አይንሽ።
እኔም አይኔን ነው ቶሎ ማየው።
አስተያየትሽ እንዴት ነው አይንሽ? ቆይ ባለቤትሽ ሱራፌል የሚወድልሽ የሰውነት በቃ ከፊትሽ የትኛው ነው? አይንሽን?
አይ አይኔን እኔ ነው የምወደው።
እሱስ?
እሱ ሁሉ ነገሬን ይወዳል።
ስለዚህ ምንም የሚያጣው ነገር የለም ማለት ነው።
ምንም የሚጥለው ነገር የለውም።
ቀጣይ ጥያቄ በጋራ የምትመልሱት፣ መተው ያልቻላችሁት ሁሌ የምታደርጉት ልምድ ወይንም ሱስ?
ምን አለ
እኔ አሁን ሀሜት ልስጣችሁ። እኔ ሀሜት ቡጨቃ ላይ ባላረገው ላለው ግን የሰው ስጋ አኝካለሁ። እናንተ ልምድ የሆነባችሁ
እኔ አለመቻል ልምድ ሆኖብኛል። የሆነ ነገር አይቼ ወይም ቶሎ ተናዶ መናገር በእውነት አዎ፣ ቶሎ ወዲያው በቃ እንደ በሽታ ነው የሚያመልጠኝ።
ማለት ተይ እንጂ ፊት ለፊት
መቆጣጠር አልችልም። የሚያናድድ ነገር ሳይ በቃ ወይ ደግሞ በእውነት ተሳስተህ ካየው ልክ አይደለህም በቃ ምናምን ብዬ እመልሳለሁ።
ከዛ በኋላ ምን ሆኜ ነው?
ምን ሆነሽ ነው የሚሉኝ አንዳንድ አካባቢ ላይ ለምሳሌ አሁን በቅርቡ እሷ አይባልም ታይ ትለኛለች።
ኧረ
ቤቶች ላይ ደግሞ ማኪ አዛሉ በስማም ያ አይባልም አለቃዬ ናት። በቃ የሆነ ነገር ብዬ ሳያት አይባልም ስላት ትለኛለች። እውነት አይባልም ቶሎ በቃ እናገራለሁ፣ ማለፍ አልችልም።
ጥልዬስ ኃይለኛ የቆሎ ሱስ እንዳለብህ አውቃለሁ። ስትጽፍ ቆሎ ትፈልጋለህ።
አዎ ቆሎ፣ አዎ ቆሎ ደስ ይለኛል። ስጽፍም ምንም ስልም ቆሎ እንትን እንደውም ቶሎ ካልተነሳልኝ ብዙም እንትን እላለሁ እና ቆሎ ደስ ይለኛል። ልክ ነህ። በተለይ እንደዚህ ቁጭ ካለ ዝም ብለህ ነው የምትበላው።
ትልቁ የወሬ ወጪ ማለት በወጪ ደረጃ ቆሎ አለበት።
አዎ አይ ማለቴ ይሄን ያው ስጽፍ ምን ስል ቆሎ መቃም ደስ ይለኛል። ጫት አይደለም።
በጋራ የሚመለስ ቀጣይ ጥያቄ፣ አስተማሪ አዲስ ልብስ ለብሶ ወደ ክፍል ሲገባ ፕስ ብዬ ተገርፌ አውቃለሁ ይላል። የኛ አስተዳደግ የዚህ ዘመን ልጅ አይልም
አዎ ምን ራሱ ለብሶ
እኛ
ብለሃል።
እየገባ
አይ ምን አለ መሰለህ፣ መጀመሪያ እኛ መምህራኖቻችንን በእኛ ዘመን በጣም ነው የምንፈራው። እንኳን አስተማሪ ላይ ፕስ ልትል ይቅርና ቀናም ብለንም አናያቸውም። ምናልባት ይሄ ጥያቄ ለአሁኑ ዘመን
ለአሁኑ ልጅ
ለአሁኑ ነው የሚሆነው።
ወጣቶች ካልሆነ በስተቀር እኔ በጣም ነው የምናከብረው አስተማሪ
ለእኛ አይደለም ነው።
በጣም
እንዲመቶ እንትን ልንል ኧረ በጣም ነው የምንፈራውና እናከብር ነበር ለማለት ያህል ነው።
ከ class ውጭ ራሱ እኮ አንዳንዴ ከቤት ተልከ ግማሽ ቀን ነው በፊት የምንማር የነበረው። ቤተሰብ ልኮ ሱቅ ምናምን ሄደ መንገድ ላይ ስታይ ሁሉ ትደነግጣለህ።
አስተማሪ እንፈራለን።
አስተማሪን ስታይ በጣም ነው የምደነግጠው።
እነሱ ይቆጣሉ።
እንኳን ፕስ
ሌላ የጋራ ጥያቄ፣ የኢትዮጵያ ሕዝብ መዝሙር እየተዘመረ ደርሰን በደረስንበት ቦታ ቆመን እናውቃለን።
አዎ
በጣም
በጣም በተለይ በእኛ ጊዜ አስታውሳለሁ።
በደንብ።
ያው ደርግ ነው የሚባለው አይደለ? በደርግ ዘመን እንበለው እኛ በምንማርበት ጊዜ ሌላው ራሱ ሰራዊቱም በእኛ አካባቢ እንግዲህ ካምፕ ይበዛል አይደለም እንዴ? ባንዲራ ሲወርድ ካየን ቀጥ ነው የምንለው። ቅዳሴ ላይ ትቆማለህ፣ እየተቀደሰ አትሄድም።
አዎ
በተለይ ትምህርት ቤት አካባቢም ከሆነ የኢትዮጵያ መዝሙርን ከሰማህ ቀጥ ነው። ሁሉም ሰው ወታደር ነበር ማለት ይቻላል። አሁን ባንዲራ ሲወርድ እንኳን ያው እዛው ጥበቃ ወርዶት ይዞት ይሄዳል እንጂ ዝም ብለህ ነው የምትሄደው። እኔ በጣም ነው ማለት ነው።
ተቀይሯል ታሪክ።
ተቀይሯል ታሪክ።
እሺ።
በሶስት ቃላት ራሳችሁን ግለጹ ብትባሉ፣ ንጹህ ሶስት ቃላት ፈልጊና ንጹህን ግለጫት።
ታማኝ፣ ቀጥተኛ፣
ቀጥተኛ፣
እንግዲህ ጥሩ ሰው፣ ጥሩ።
ደስ ለራ በቃ እንዴ ጥሩ ነሽ በቃ።
አዎ በጣም እርግጠኛ ነኝ። ጥሩ ነኝ። ክፉ ብዙ አልሆንም። እርግጥ
በራስ መተማመኗ እንዴት ነው? በቃ ጥሩ ነኝ፣ በቃ ጥሩ ነች።
እንዴ
እኔ መላጣ፣ ቁጡና የዋህ ይገልጸኛል። ቁጡም ነኝ የዋህም ነኝ። እኔ ሰፈር ሲነግሩኝ ጥልዬስ?
አይ እኔ በእርግጥ እኔ እንዲህ ነኝ ብዬ አስቤ አላውቅም። ማለቴ ራሴን እንዲህ ነኝ ብዬ ለመግለጽ አይሆንም። ስስታም ነኝ፣ ገብጋባ ነኝ።
ዘሩ
እሺ
አይደለም፣ አይደለም፣ በተአምር አይደለም።
ባትመጣ እዚሁ
ስስታም፣ ገብጋባ እና ለጋስ።
አዎ ራስ ወዳድ ነኝ።
እንዴ።
ራሴን እወዳለሁ።
አዎ ራስህን አድን ነው።
እሺ ልክ ነው።
እሺ
አዎ እኔ ያለ ምክንያት ለሰው ገንዘብ አልሰጥም ወይም ጋብዣ አላውቅም።
አዎ።
ቁንጥን
ይሄ እውነቴን ነው።
እውነቱን ነው።
አይባልም፣ ስስታም አይባልም።
ስለዚህ ራስህን እንደዚህ ነው የምታየው።
እኔ እንደዛ ነው የማየው።
ግን ይህን የምታደርገው ምክንያት ደግ አይደለም ኖሮ ነው።
ደግ አይደለሁም አይደለሁም።
ግን ያልሆንከው
አዎ ቢኖረኝም ባይኖረኝም እንደዛ ነኝ። እኔ ደግ ነኝ ብዬ አላስብም።
ደግ ያልሆንከው ከባህሪህ ነው ወይንስ ስላልፈለግክ ነው?
እኔ እንጃ እውነት ማለቴ እኔ እንደው ሰው ማጋበዝ እንደዚህ ምናምን
አላስበዋት
ውይ ውይ፣ ግን
አልችልበትም።
ለሰው መኖር ተቃራኒው ነው የሚያወራው።
ማለት ተቃራኒውን ነው የሚያወራው፣ ተቃራኒ ነው የሚያወራ።
ነው ብለሽ ነይ ቆይ አንቺ ነይ አይደለም ይኸውልህ ማለቴ እኔ ያው ራሴን
በፍጹም ይሄን እኛ መመስከር እንችላለና።
እኔ ደግሞ ስመሰክርለት
ሳስበው እኔ አሁን
እሺ
ባለው መንገድ አሁን ካለ ምክንያት ምንም አያረግም። እውነት ነው ጥሌ አያረግም ካለ ምክንያት። አስቦበት ሲያረግ ግን ማድረግ ያለበትን ነገር ያደርጋል። እንግዲህ አሁን ደግ የምንለው አንዳንዴ የደግ ትርጉም ለእኔ ከራስ ሁሉ አልፎ ለሰው የራስን ትተህ ሁሉ የማድረግ ነገር ይሄ ደግ ይባላል። በዚህ መንገድ ስንሄድ ጥሌ ደግ አይደለም ማለት ነው። አስቦበት ማድረግ ያለበት ሰዓት ላይ ግን ያረጋል። የፕሮግራም ሰው ነው። በፕሮግራም ማድረግ ያለበትን ያደርጋል።
ሰው እንዲወደው ብሎ invest የሚያደርገው ነገር የለም።
በታሪክ አያረግም። ለሰው እንደዚህ የለም ሰው እንዲወደኝ ብሎ በሚለው ልክ አይደለም።
ግን አሁን እሱ እንዳለው በጣም ገብጋባ ምናምን ምናምን የሚለው ነገር ግን ነው አይደለም።
ስስታ ምናምን በሚለው እንደሱ
ምናልባት እሱ ራሱን አለማድነቅ ፈልጎ ይመስለኛል እንጂ አብሮ ሲያሳልፍ ጥላውን የገለጸው ሰው አይደለም። ማለት ጥንቁቅ ሰው ነው። ሰዎቹ እንዳይጎዱ ለሰው በጣም ጥንቃቄ ያደርጋል። ከዛ ውጭ ግን ይሄ ባህሪ አይደለም።
አይ
Character ኡን እኮ አይነጥቅሽም ጌብዬ፣ ምንም በቃ እንደ ይዘሻታል ይዘሻታል።
አይነጥቀኝም፣ እኔ አይነጥቀኝም፣ ምንም ችግር የለም።
እሱ የተናገረ የተወሰነው እውነት ነው።
እልፌ እልፌ ነው ግን
አለ ፕሮግራም አይንቀሳቀስም ጥሌ፣ ይሄ ነው።
ተስማሙና ንገሩኝ። እኔ እኮ ግራ ገባኝ።
አይ ምን መሰለህ
አይንቀሳቀስም አለ ፕሮግራም።
አሁን እኔ ያው ደግነት እኔ የለኝም።
ሲጋብዝ ግን ይጋብዛል።
አዎ
እኔ ሳቀው ነው
የለብኝም።
ስለዚህ ከሁለቱም ይልቅ
ራሴን በጣም እወዳለሁ።
እውነት ነው። የመጀመሪያው ነው
አዎ ራሱ አዎ
ማን ይታመናል? ጥሌ አይደለ?
ራሱ ይታመን
እኔ ነኝ።
በቃ ሰው ስለ ራሱ የሚናገረው ማለት እኔ በቅኔ ያወራህን የመሰለኝ
አዎ
እንዴ
ገብቷል አይደለ? ደስ ብሎኛል። አሁን ሶስቱን ቃላት ስትናገር የደነገጥኩት እኔ ነኝ። ምክንያቱም እኔ ነኛ አሁን ያልካቸው ሶስት ነገሮች ለእኔም የሚሰማኝ ነው። ሁላችንም ራሳችንን እንወዳለን
አዎ
የመጀመሪያው
አይደል እንዴ? ገብጋባ የምትለውም ነገር አሁን ፎቶ እንኳን ብሰጣችሁ አራታችን ተነስተን መጀመሪያ የምናየው ራሳችንን ነው።
ራሳችንን ነው።
ይሄ የሚያሳየው ደግሞ ራስ ወዳድ ነን።
አዎ ራስ ወዳድ ነው።
ስለዚህ
ያ ገብጋባ ያስብላል።
እውነት ነው።
ሶስቱ ያለውም ነገር አራታችንም ነን። አንዋሽ በቃ
ስለዚህ ገብጋባ ነው።
ገብጋባ
ገብጋባ እንሰርዝልሽ።
አዎ ማለት
ሰርዝለት።
ስስታ ምናምን ያለውን ሰርዘው ስስት ምናምን በሚለው አይሆንም
በቃ
እሺ
እንዴ።
ተስማምተን
ግን በጣም እኛ እናውቀዋለን አለንና መብቱ ነው በራሱ።
እሺ። አዎ አንዳንዴ። ከዛ ውጭ
እስቲ ምናልባት አዲሱ ቲያትራቸውን የእኛን ሰፈር ትንሽ አይተን እንመለሳለን።
ጌብ መች መለሰች ግን እንዴ?
እሺ የራስሽን አልገለጽሽም።
ሶስቱን ነገሮች።
እኔ ግልጽ፣ አስተዋይ፣ ከዛ ውጭ ታማኝ።
አዎ ሱራፌልን ጠይቀዋለሁ ባለቤቷ የሚለውን ነገር ልክ ነው።
አዎ ይሻላል።
ልክ ለነገሩ ምንድን ነው ራሳችን የሚሰማን ቀደም እንዳልኳችሁ ነው።
አዎ
እኔ ራሴን የምገልጽበት መንገድ ነው። እኛ አበሾች ራሳችንን አንገልጽም። ሰው ስለ እኔ ያውራ ነው የምንለው። ያንን ነገር ለመቅረፍ ነው። ሁላችሁም በየቤታችሁም ያላችሁ እዚህም ያላችሁ እስኪ ራሴን በሶስት ቃላት ግለጸው ብባል እንዴት ነው እና ይህን የቤት ስራ በየቤታችሁ ውሰዱት። ለማንኛውም እስኪ ከየኛ ሰፈር ትንሽዬ ነገር አይተን እንመለስ።
የምቀኞች ቀን ያለችው ለጊዮርጊስ እጀ ፈጣኑ ለሚካኤል አንድ ነው ቃሉ።
መቼም የኔና አንቺ ጸሎት ይታወቃል አይደለም? ናውረድ ነው፣ ፍረድ ነው፣ ያዝ ነው፣ ምታ ነው፣ አምጣ ነው። እንግዲህ ነገራችንን ከቀየረ ሁሉ ነገር ከተለወጠ ከፍ ያለ ጸሎት እንጸልይ።
እውነት እንጸልይ።
በቃ በይ እንግዲህ።
በቃ እንግዲህ እንደ እድሜያችን።
አይ አይ፣ ሁለተኛ እንዲህ ስትይ እንዳልሰማሽ። እንደ እድሜያችን ሳይሆን እንደ ሀብት መጠናችን ነው።
የእውነቴን ይሄ ድፍረት ነው። ደፍራችሁኛል። በቃ እዚህ ደም ይፋሰስ ነበር። ደግነቱ እኔም እንደ መንግስት ሆደ ሰፊ በመሆን።
እዚህ ያላችሁትም በየቤታችሁ ያላችሁትም እንግዲህ የእኛን ሰፈር በቅርቡ በኢትዮጵያ ብሔራዊ ቲያትር አሁን ደግሞ በዓለም ሲኒማ ዘውትር ማክሰኞ እየታየ ይገኛል። በጣም የምንወዳቸው ተዋንያን እንግዲህ በቲያትሩ ላይ ከሚሳተፉ መሃል የተወሰኑት ነው እዚህ የመጡት። በጣም ሌሎችም ተወዳጅ ተዋናዮች አሉበት። በዚህ ቲያትር ዘመናችንን ወይም ደግሞ ያለንበትን ጊዜ በደንብ ቁልጭ አድርጋችሁ ታዩበታላችሁ። ከስንብታችን በፊት እንደው ማመስገን የምትፈልገው አካል ካለ ጥልዬ ይባላል።
አዎ በእርግጥ ብዙ ልናመሰግናቸው የሚገባችን ሰዎች አሉ። ካለህም ጊዜም አኳያ የእኛ ሰፈር ቲያትር ለመስራት ባሰብንበት ሰዓት የዓለም ሲኒማ ማኔጅመንቱ የዓለም ሲኒማዎች በጣም ትልቅ እገዛ አድርገውልናል።
የኛ
ምክንያቱም ያው እንደምታውቀው የቲያትር መለማመጃ ነው። በዛ ላይ ክረምት ነበረ። ልምምድ በምናደርግበት ሰዓት 2 ወር የፈጀብን ክረምት ነበረ። በዛን ሰዓት ያንን የሲኒማ ቤታቸውን ቦታ ፈቅደውልን ስራችን ያለ ሀሳብ እንድንሰራ አድርገው መጀመሪያ ጠየኳቸው። እንዴት ነው ልምምድ ላረግ ነው ቲያትርን ላመጣ ነው ልምምድ ላረግ ስላቸው፣ ግድ የለህም ቲያትርን ስላመጣ እኛ ጋር እንዲታይ ስለፈለግን ሳይሆን እናንተ እንትን ማለት አለባችሁ፣ መደጎም አለባችሁ፣ ማበረታት አለባችሁ ብለው ቲያትር ቤታቸውን ፈቅደውልን እዛው መድረክ ላይ በደንብ ተለማምደን በኋላም ደግሞ ቲያትራችንን ሲመለከቱት ወደውት እዚህ አድርሰውልናል። የዓለም ሲኒማ ማኔጅመንት እጅግ አመሰግናለሁ።
ምስጋና ይገባዋል ለዓለም ሲኒማ።
እግዚአብሔር ይስጥልኝ።
ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ ተመኘን።